الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እሺ፣ ከቆምነው እንቀጥል። እንግዲህ ሙዕጂዛት ነቢ ስ ሰለም ወይም የነቢያችን ተአምር ብለን ጀምረን ነበር። አራተኛው ጨርሰናል። ወደ አምስተኛ ስንሄድ المعجزة الخامسة حنين الجذع፣ يعني ነቢያችን ስ ሰለም ኹጥባ ሲያደርጉ፣ መጀመሪያ ዳዕዋ ሲጀምሩ ኹጥባ ሲያደርጉ በመሬት ሆነው ኹጥባ ያደርጉ ነበር። እና አንዲት ትንሽ ዛፍ ነበረች፣ እሷን ይዘው ኹጥባ ያደርጋሉ። አሁን አንድ ሰው መጣና ያ ረሱላላህ አላቸው፣ መስጊዱ እኮ ሞላ፣ አሁን ብዙ ሰው ሆነ እና በስተኋላ በስተጀርባ ያለ ሰው እኮ ብዙ አያይህም፣ እና ሶስት መሳልል ሶስት ደረጅ ብሰራልህ። እሺ ስራ አሉትና ሶስት ደረጃ ሰራላቸው እና በሶስተኛው ደረጃ ቆሞ ኹጥባ ጀመሩ። አሁን ያቺ ዛፍ ትተዋታል ማለት ነው። እና የነቢያችን ስ ሰለም እጅ ስላጣች ያቺ ዛፍ አለቀሰች ያለችና በሙሉ በመስጊድ ያለው ሰው ሁሉ ሰማት ስታለቅስ። ነቢያችን ከደረጁ ወረዱና እንደዚህ አድርገው ሲነኳት ዝም አለች ማለት ነው። ኢዘን ለነቢያችን የእጃቸውን በረካ ስላጣች ያቺ ዛፍ አለቀሰች። ይህ ሙዕጂዘት ነቢ ስ ሰለም ነው። ጠይብ፣ አልሙዕጂዘ ሳዲሳ፣ ስድስተኛው ሙዕጂዛ፣ አንዱ የገጠር ሰው ነው መጣ። አንድ ቀን እኮ ነው መጣና የት ነህ ያለው፣ የት ነው የምትሄደው አሉት ነቢያችን ስ ሰለም። ሙሽሪክ ነው፣ ካፍር ነው። ወላሂ እኔ ወደ ሰፈር እየሄድኩ ነው ምናምን አለ። ጠይብ፣ ጥሩ ነገር ላበረክትልህ ትቀበላለህ አሉት። ምንድን ነው አላቸው። ተቁል አሽሀዱ አን ላ ኢላሃ ኢላላህ አኒ ረሱሉላህ፣ እኔ እኮ አሁን ረሱሉላህ ነኝ እና በአንድ ጌታ ታምናለህ፣ በእኔ ደግሞ ታምናለህ ረሱል መሆኔን ብለው ሲጠይቁት በቃ ምን አለ እሱ እንግዲህ አላመነም መጀመሪያ። ማን ይመሰክርልሃል ያ ሙሐመድ አላቸው። ወላሂ ከፈለክ ማንኛውም ፍጡር ሊመሰክርልኝ ይችላል። ምንድነው ፍጡር የሚመሰክርልህ? ከፈለክ እነዚህ ሁለት ዛፍ ሊመሰክሩልኝ ይችላሉ አለ። ምንድነው ታሸፋለህ? ዛፍ ይመሰክርልሃል? አው ከፈለክ ላድርግ አሉ። እስቲ አድርግ አሉትና ጠሯቸው። ነቢያችን ሰለም ዛፉን ጠሩና ጃአት ሸጀራ ተሽቁ ልአርድ ያሉ ሁለት ሸጀራ፣ አንድ ሸጀራ መጣና ከዛ قالت أشهد أن لا إله إلا الله وأن محمد رسول الله፣ ሶስት ጊዜ እንደዚህ አለች። فقال الأعرابي وأنا أشهد أن لا إله إلا الله وأنك رسول الله يا محمد دعني أرجع إلى بلدي وأدعو ይላቸዋል። سبحان الله። አሁን እንግዲህ ሐቁን አወቅኩና ወደ ቤቴ ተመልሼ እንግዲህ የኔ ህዝብ ሰበካ ላድርግላቸው አለ። نعم። المعجزة السابعة العزى። አልዑዛ የምትባለው ደግሞ እነዛ ቁረሾች የመካ ሰዎች ለብዙ አመት ለብዙ አመት የተገዙዋት አንድ ጣዖት ነች። አንድ ዛፍ ነው፣ ትልቅ ግንድ ዛፍ ነው። እና ይህ ነው ኢላህ እያሉ ቁረሾች በጣም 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 ይገዙት ነበር፣ ይሰግዱለት ነበር። ነቢያችን ስ ሰለም ከመዲና መጥተው መካን ከፍተው ነፃ አድርጎ ሲገቡ ምን አሉት? ያ ኻልድ ብን ወሊድ አሉት፣ ሂድና ዑዛ የምትባለው አንድ ሸጀራ አለች፣ ያን ቆርጠህ ጣላት አሉት። እሺ ብሎ ሄደ እና ሰይድና ኻልድ ሄደና ቆረጣት ማለት ነው። ቁርጥርጥ አድርጎ ጣላት ማለት ነው። ከዛ በኋላ ተመለሰ። ምን አደረግክ አሉት። ቆረጥኩዋት። ምን አየህ አሉት። ምንም ያየሁት ነገር የለም። እንግዲህ አልቆረጥካትም፣ ተመለስ አሉት። ተመለሰ። እንደገና ሄዶ በሁለት ከፈላት፣ እንደዚህ ቆራርጠና በቃ እንትን አለ። መጣና ምን አደረግክ አሉ። ወላሂ ቆረጥኳት ያ ረሱላህ። ምን አየህ አሉት። ወላሂ ያየሁት ነገር የለም። ተመለስ፣ አልቆረጥካትም አሉ። ከዛ በኋላ ሄደና ሶስተኛ ከስርዋ እንደዚህ ነቅሎ ብጥስጥስ አርጎ በሁለት ከፍሎ ከስርዋ ጋር ሲያነሳት ከዛ የነበረችው ዑዛ የምትባለው ጅኒ የሰው ቅርጽ ይዛ እዛ ውስጥ ለስንት ዓመት ይገዝዋት የነበሩ ቁረይሽ ወጣችና ሰይድና ኻልድ እዚህ ያለ ያለች በዚህ ጢስ የወጣ በዚህ ደም የወጣ መጣችና ልትበላው ስትፈልግ ሰይፉን አምጥቶ በራስዋ ላይ ሲጥለብ በሁለት ተከፈለች ልጅቷ ማለት ነው። ያቺ ነበር። ከዛ መጥቶ ለነቢያችን ሲነግሩት ያኔ ሲነግራቸው ምን አሉት? አሁን ነው የገደልካት፣ አሁን ነው ዑዛ የጠፋችው። ምክንያቱም ይህች ነበር በዛ ዛፍ ውስጥ ሆና ጅን ነች እና ከአላህ ሌላ የሚገዟት የነበሩ ይህች ነች አሉ። ሱብሃንአላህ አልዓዚም። ጠይብ፣ አልሙዕጂዛ አታሚና፣ ስምንተኛው ሙዕጂዛ ምን ይላል? ነቢያችን ስ ሰለም አንድ ቀን ቁጭ ብለው ነበሩ። ተሰወሩ ያ አኺ፣ አቡበክር ስዲቅ በዚህ ነበሩ፣ ሰይድና ዑመር ብን ኸጣብ በዚህ ነበሩ። ነቢያችን እዚህ፣ አቡበክር እዚህ፣ ዑመር እዚህ ነበር።
ከዑመር ቀጥሎ ሰይድና አባዘር ነበር፣ አባዘር አልጊፋሪ። ከዛ ቀጥሎ ሰይድና ዑስማን ነበሩ። እንግዲህ አቀማመጣቸው ተመልከቱ። አሁን አንድ ቀን አንድ ሰው ከነዚህ ኸዋሪጅ ሺዓ ምናምን የሚባሉ ዑስማንን ይሰድብ ነበር አንዱ። ከዛ በኋላ ምን አለ ሰይድና አባዘር፣ ተው ዑስማንን አትስደብ፣ ዑስማን ትልቅ ሰው ነው፣ እኔ ያየሁት ነገር አለ አንተ የማታውቀው። ምንድነው ያየኸው አለው። አንድ ቀን ነቢያችን ተቀምጦ በዚህ አቡበከር፣ በዚህ ዑመር፣ በዚህ እኔ ነበርኩ፣ ከዑመር ቀጥሎ እኔ ነበርኩ፣ ከዛ ቀጥሎ ዑስማን ነበር አለ። አሁን ነቢያችን ሰለም ከዛ አሸዋ አነሱና እነዛ አሸዋ ሁላችን እየሰማናቸው ሱብሓነ ረቢ አልአዕላ፣ ሱብሓነ ረቢ አልዓዚም፣ ሱብሓነ ረቢ አልአዕላ፣ ሱብሓነ ሰበሐት፣ ያኒ እነዛ አሸዋ በነቢያችን እጅ ተስቢሕ አደረገች፣ ሰምተናል አለ። ከዛ በኋላ ለአቡበከር ሰጡትና ሰበሐት። ከዛ በኋላ ለዑመር ሰጡትና ሰበሐት። ከዛ ለእኔ ሰጣችና አሸዋ በእጄ ላይ ሲያርፉ ዝም አሉ። ከዛ በኋላ ለዑስማን ሲሰጠው ሰበሐት። ኢዘን ዑስማኑ ኸይሩ ሚኒ ወኸይሩ ሚንከ፣ ከዚህ አትናገር አሉት። ኢዘን አሸዋ በነቢያችን እጅ ተስቢሕ የምታረግ ፍጡር ነች። ይህ አንደኛው እንትን ነው። طيب المعجزة التاسعة፣ ዘጠነኛው ሙዕጂዛ ምን አሉ? ተሕሪክ አልጀበል። ሱብሓነላህ አልዓዚም። ገዝወት ኡሑድ የሚባለው ትልቁ ጦርነት ኡሑድ በሚባለው በሚታወቀው ኡሑድ፣ እዛ ነቢያችን ሰለም ከባድ ጦርነት ስለነበር ራሳቸው ተፈንክተዋል፣ ደም እየወጣ ነው በዚህ፣ ጥርሳቸው ተሰብረዋል፣ ደም እየወጣ ነው በዚህ፣ እግራቸው ደግሞ በጉድጓድ ገብቶ ተሸክሞ ነው ያወጧቸው። እና ይህን መከራ፣ ይህ ጭንቀት፣ ይህን በጣም እንትን እየቀመሱ ነቢያችን ሰለም እንግዲህ ወደ ኋላ ይሄዱ ነበር፣ ወደ ኋላ፣ ምክንያቱም ጦርነት በጣም ከበደና ወደ ኋላ ወደ ኋላ ወደ ኋላ ሲሄዱ ከዛ በኋላ ወደ ጀበል ኡሑድ ጠጋ አሉ። እና ሹፉ ያ እኽዋ፣ ሰው እኮ አይደለም ጀበል ኡሑድ። ጀበል ኡሑድ እኮ ድንጋይ ነው፣ የአሸዋ ስብስብ ነው አይደለም? ተቆጣ ጀበል ኡሑድና አንፈጠፈጠ፣ ተርበከበከ እንደዚህ። ከዛ በኋላ ነቢያችን እግራቸው አወደቁለትና اثبت أحد፣ اثبت أحد አሉ። ቁም ኡሑድ፣ አትንፈጥፈጥ፣ አብሽር፣ ብዙ አትዘን እና ቁም፣ እንትን መርበክበክ እንትን ተው አሉት። فإن فيك نبي وصديق وشهيدان። አንተ ጋር ያለ እኮ ማወቅ አለብህ የኡሑድ ነቢ ነው ከአንተ ጋር ያለ፣ ሁለተኛ ስዲቅ ነው፣ አቡበከር ስዲቅ ነው፣ ሁለቱም ደግሞ ዑመር ዑስማን ደግሞ አሉ፣ ሁለቱም ደግሞ ሸሂዶች ናቸው። ስለዚህ ቁም፣ አትንፈጥፈጥ፣ አትንቀጠቀጥ ምናምን አሉት ማለት ነው። ሱብሓነላህ አልዓዚም። አልከውን ኩሉ ለነቢያችን ሰለም እንፊዓላት ያደርጋል ማለት ነው። ያኒ እንፊዓላት ማለት ነው ያኒ ለነቢያችን ያዝናል፣ ለነቢያችን ይደሰታል። ሱብሓነላህ። طيب المعجزة العاشرة፣ አስረኛው ሙዕጂዛ ደግሞ جاء أعرابي والنبي صلى الله عليه وسلم نائم። አንድ ጊዜ እኮ ነው ነቢያችን ቀን ነበር፣ በጣም ሙቀት ነበርና ትንሽ ተኝተው ሴፋቸው በአንድ ዛፍ ነው ያንጠለጠሉት ማለት ነው። ከዛ በኋላ አንዱ አዕራቢ ሙሽሪክ ነው፣ ገጠርተኛ ነው፣ ሙሽሪክ ነው። መጣና ቀስ ብሎ መጣና የነቢያችን ሴፍ ወሰደ። ከዛ ቀሰቀሳቸውና ተነሱ፣ ቆሙ ነቢያችን። እሱ ሴፍ ነው የያዘው። አመጣና ሴፉ በራሳቸው ላይ እንደዚህ እንትን አደረገና من ينجيك الآن አላቸው። والنبي صلى الله عليه وسلم بكل ثقة وبكل إيمان قال الله ينجيني አሉት ማለት ነው። ፈእጁ ተንቀጠቀጠና ሴፉ ወደቀ ከእጁ። ነቢያችን ሰለም ሴፉ ወሰዱና በራሱ አድርገው من ينجيك يا أعرابي አሉት። እንግዲህ አሁን አንተ ማን ነው የሚያድንህ? ማን ነው የሚያገላግልህ ከዚህ ሴፍ አሉት። فقال كن رحيما كن رحيما يا محمد፣ አንተ እኮ ርህሩህ ነህ፣ አዛኝ ነህ፣ እባክህ አትግደለኝ ምናምን አለ። አንዱ የእንግሊዛዊ ነው፣ ነስራኒ ነው፣ እስላም አይደለም። ይህን ሐዲስ በእንግሊዝኛ ሲያነበው በጣም ተደነቀና ምን አለ? ቢአይሁማ ኡዕጀብ፣ የሙሐመድ ነገር እኮ በጣም ያስደንቃል አለ። ቢአይሁማ ኡዕጀብ ቢሲቀቲህ ቢረቢህ የቁል አላሁ ዩንጂን፣ እማኑ በአላህ ያለው እማንና በአላህ ያለው እምነትና በዚህ ነው የምደነቀው፣ አው ቢዓፍዊሂ ባዕደ ቁድረትህ፣ ወይም ደግሞ ሴፉ ወስዶ አዕራቢውን ለመግደል እየቻሉ ዓፉ ማለታቸው በዚህ ልደነቅ፣ ወይስ በአላህ ያላቸው እምነትና ትምክህት በዚህ ልደነቅ? በምንድን ነው የምደነቀው አለ ሰውየው ማለት ነው። ነስራኒ ነው፣ እስላም አይደለም፣ ላኪን እውነት ነገር ይደነቃል ሁሉ ጊዜ። ጠይብ፣ ከዛ በኋላ አልሙዕጂዛ 11ኛው ሙዕጂዛ ምን ይላል?
ዑተይባ የሚባለው የአቡ ለሀብ ልጅ ነው። ይህ ሰውየው በጣም አላህ የተቆጣበት ሰው ነው። እና ነቢያችን ሁለት ልጃገረዶች ነበሩ፣ ሁለት ልጆች ሴት፣ ሩቀያና ኡም ኩልሱም። طبعا ፋጢማ አለች፣ ዘይነብ አለች። ግን አሁን ሩቀያና ኡም ኩልሱም የአቡ ለሀብ ሁለት ልጆች አግብቶ ነበር። ያኒ አግብቶ ማለት ያኒ አቅድ ምናምን ተደርገዋል እንደዚህ፣ ላኪን ገና አልተጋቡም፣ ያኒ አልተገናኙም። አሁን ሩቀያና ኡም ኩልሱም ለሁለት የአቢለሃብ፣ አቢለሃብ እንግዲህ ሙሽሪክ ነው፣ ግን ከእስልምና በፊት ነው እና ዳርዋቸውና ከዛ በኋላ ነቢያችን ነቢ ሆኑ፣ ረሱል ሆኑ። ረሱል ሲሆኑ መጀመሪያ ከፈረው እንግዲህ አቡ ለሀብ ነው። ከዛ ምን አለ? እናንተ ልጆች አላቸው ለልጆቹ፣ የሙሐመድ ልጆች ካልፈታችሁ እኔ አባታችሁ አይደለሁም፣ እናንተም የኔ ልጅ አይደለሁም አለ። خلاص ሄደና ዑትባ ወዑተይባ የሚባሉ ናቸው፣ የአቡ ለሀብ ልጆች ናቸው። ዑትባ ሩቀያን አግብቶ ነበር፣ ዑተይባ ደግሞ የኡሙ ኩልሱምን አግብቶ ነበር። ግን ገና አልተጋቡም፣ ያኒ አጫት እንጂ አጮች እንጂ ገና አልተጋቡም። አሁን ዑትባ አደብ አደረገ። ሄደና የአባቱን ትእዛዝ ማክበር፣ ያ ሙሐመድ አለው ልጅህ ፈትቻቻለሁ እና ልጅህን ተረከበኝ ውሰዳት አሉ። እሺ ብለው ነቢያችን ዝም አሉ። ዑተይባ ግን አደብ የሌለው ንግግር ተናገረ። ሄደና ለነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? ያ ሙሐመድ አላቸው፣ ነዓም አና ካፊሩን ቢማ ጅእተ ብሂ፣ አንተ የመጣህበት ሪሳላ እኔ ካፍር ነኝ አላቸው። ከዛ በኋላ ደግሞ ቱፍ አላቸው፣ በፊታቸው ቱፍ አላቸው እንደዚህ። ከዛ ደግሞ ያንተ ልጅ ደግሞ ኡም ኩልሱም ጠልቂያታለሁ አልፈልጋትም። በዚህ አይነት መጥፎ አነጋገር ተናገራቸው። ፈቃለ ነቢ ስ ሰለም እጃቸው አነሱና اللهم سلط عليه كلبا من كلابك، اللهم سلط عليه كلبا من كلابك፣ يا ربي አንተ ነው የምትችለው ይህ ሰውየው እና አንተ የመረጥከው አንድ ትልቅ እንስሳ አውሬ ሰልጥበት እንትን አሉና ነቢያችን ዝም አሉ። ከዛ በኋላ ከ2 ወር በኋላ ይህ ዑተይባ የሚባለው ለንግድ ወደ ሱሪያ ሲሄድ 100 ሰዎች ነበሩ ለንግድ የሚሄዱ። ከዛ በኋላ አቡ ለሀብ መጣ። ያውቃሉ እኮ እነዚህ ቁረሾች ሙሐመድ ትክክል መሆኑን ያውቃሉ ሰለላሁ ዐለይሂ ወሰለም። መጡና 100 ሰዎች አሁን ለሰፈር ሲሄዱ ምን አላቸው? የኔ ልጅ ዑተይባ ከእናንተ ጋር ይሄዳል፣ ግን እኔ እጠራጠራለሁ ሙሐመድ ዱዓ ያደረገለት እሱ በቃ እንትን እንዳይለው እንዳይወድቅበትና እስቲ ባካችሁ ጠብቁት፣ በደንብ አድርጋችሁ ጠብቁት፣ ከአውሬ ከአንበሳ ምናምን ጠብቁታልና ይህን አደራ ተሸክመው ዑተይባ ከነዛ ሰዎች ሄደ ማለት ነው። እሺ ከሄደ በኋላ በመንገድ አንድ ቀን ከሄዱ በኋላ ተኙና ተኝተው አድረው እንግዲህ እቃዎቹ በሙሉ እዚህ ከመሩትና ዑተይባ በመካከል አስገቡት። ያኒ አውሬ ከመጣ እንዳያየው ብለው ነው። በመካከል አስገብተው በቃ እዛ ሸፈኑት ማለት ነው። እነዛ ሰዎች 100 ሰዎች ነው እቃውን አክብበው ተኙ ማለት ነው። ጥዋት ጥዋት ገና ፀሐይ የወጣች አሉ አንድ አውሬ መጣ ከጫካ። አንበሳ ነው አይደለም፣ ግመል ነው አይደለም፣ ዝሆን ነው አይደለም፣ ዘንዶ ነው አይደለም፣ ታይቶ የማያቅ የአላህ መልእክተኛ ትልቅ አውሬ መጣ። ድምጽ የሰጠ መጣና ከዛ በኋላ ሰዎቹ እንግዲህ ተኝተዋል። መጣና ለሁሉም አሸተታቸው እያለ አሸተታቸው። እንግዲህ ከዛ በኋላ አንድ ሰው አላገኘም። ብር ያለ ይሸሻል፣ ብር ያለ ይሸሻል። ሌሎቹ ግን ተኝተዋል። እያሸተተ እያሸተተ ያኔ ዑተይባ አላገኘውም ማለት ነው። طيب ማን ነገረው ይህ እንስሳ? የት ያቃል? ዑተይባን የት ያቃል? የአላህ መልእክተኛ ነው። ከዛ በኋላ ወደ ውስጥ ገባና ወደ ውስጥ አሸትቶ አገኘው። እዛ እንደዚህ አወጣውና አስቆመው። አንድ ጥፊ ሲሰጠው አሉ በሁለት ተከፈለ ዑተይባ። በሁለት ተከፍሎ አጥንቱና ስጋው በሙሉ ተበታትኖ እዛ ወደቀ ማለት ነው። هذه دعوة النبي صلى الله عليه وسلم اللهم سلط عليه كلبا من كلابك. طيب 12ኛው ሙዕጂዛ አንድ ሰው እኮ ነው፣ አንድ ሰሓቢ ገዛል የምትባለው ገዛል ምንድነው የምትሉት? ጥንቸል፣ እንደ ጥንቸል ነች። አንዲት ጥንቸል ወይም ዘራፍ ገዛል ትባላለች። እንደ ዘራፍ አይነት ነች አንዲት። እሷ በአደን ያዛትና አንድ ሰሓቢ አሰራት ማለት ነው። እንግዲህ በአደን ያመጣኸው እንስሳ ያንተ ምልክ ነው። አሰራትና ከዛ በኋላ ነቢያችን ሲያልፉ አለቀሰች። ምን አለች? ያ ረሱላላህ አለችው። ያች እንስሳ ኮነች። እኔ አንድ የናንተ ጓደኛ የናንተ ሰሓቢ ነው በአድን አምጥቶ አስሮኛል እዚህ፣ እባክህ ያ ረሱላህ አስፈቅድልኝ፣ ልጆች አሉኝ፣ ሶስት ልጆች የወለድኳቸው አሉና ጡት ልስጣቸው፣ ወተት አጠጣቸው ልመለስ። እስቲ ወላሂ እኔ ቃል ገባለሁ ለነሱ ጡት ሰጥቼ ተመልሼ እንደገና እታሰራለሁ። ይህ ነገር ለነቢያችን ብቻ ነው የሰሙት ሰለላሁ ዐለይሂ ወሰለም። ይህን ሲሰሙ ማን ነው ባለቤቷ አሉ። አንድ ሰሓቢ መጣና እኔ ነኝ አለ። እባክህ ይህቺ ልጅ እየተናገረች ነች እና ብትፈታትና ሄዳ ልጆቿን ጡት ሰጥታ ብትመጣ አሉትና ፈታት ሰሓቢው። ከዛ በኋላ ሄዳ ልጆቹን መግባ አጥግባ ተመለሰች። አላሁ አክበር። ሐታ እንስሳ እንኳን ቃል ኪዳን ያውቃል። ሐታ እንስሳ እንኳን ባለው ነገር ይቆማል። የሰው ልጅ ምን ነካው እንግዲህ። እና ተመለሰችና ስትመለስ ቃለት ያ ረሱላህ ሀ አና መጣሁ እና እንደገና እሰረኝ አለችው። ከዛ በኋላ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ያ ረሱል እንትን አሉ፣ አንተ ተዓል አሉት የሰሓቢው፣ ቢዕኒሃ ሽጥልኝ እስቲ አሉትና فقال الصحابي يا رسول الله فهي لك بدون على ገንዘብ ላንተ ሰጥቻታለሁ አለና ነቢያችን ሰለላሁ ዐለይሂ ወሰለም ተቀብሎ እንግዲህ አንቺ ደግሞ ሂጂ ልጆችሽን ቀልቢ አሉትና ነፃ ላክዋት ማለት ነው። طيب አሁን በጣም ይገርማል። እንስሳ፣ ሰማይ፣ መሬት በሙሉ ከነቢያችን ጋር እንፊዓላት እያደረጉ ናቸው ማለት ነው። طيب የመጨረሻው ሙዕጂዛ 13ኛው ሙዕጂዛ በጣም የሚገርም ነገር ነው። ምን ተገኘ አሉ? አንዱ ስዌል የሚባለው ነበር፣ ሰሓቢ ነው፣ ግን ገጠርተኛ ነው፣ የገጠር ሰው ነው፣ ብዙ አልተማረም። ስለዚህ አንድ ቀን ምን አሉ ነቢያችን ሰለም፣ አይሁና ናስ አሉ፣ እናንተ እኮ አሁን ጭንቀት የሚሰማችሁ አሁን መጀመሪያ ዳዕዋ ስለሆነ ነው እንጂ ኢንሻአላህ ያኒ የሮማውያን ንግስነት እናንተ ትይዛላችሁ፣ የፋርሳውያን ንግስነት በእጃችሁ ይገባል፣ ትንሽ በሰብር ጠብቁ እንጂ ሁሉ ይህ ነገር በእስልምና እጅ ይገባል አሉ። ተገረሙ ሁላቸውምና አንዱ ስዌል የሚባለው ይህ ሰውየው ምን አለ? ምንድነው የሚሉት ነቢያችን ሰለም? የሮማውያን የክርስቲያን ደሴት በሙሉ ይህ ነገር በእጃችን ይገባል? قال نعم. فقال እንግዲህ የተሐዳ هذا الرجل ስዌል ምንድነው ይሆናል አይሆንም ብሎ ነው እንደዚህ እየተጠራጠረ ነው። ምን አለ? ያ ረሱላህ እንግዲህ የሮማውያን ንግስነት የምንይዝ ከሆነ اجعل لي بنت عبد المسيح። ዓብዱልመሲሕ የዛ ንጉስ ነው፣ የዛ አገር ንጉስ ነው። እና እንግዲህ የሚቻል ከሆነ እስቲ እድሌን ላይ ብዬ ነው ብሎ ነው እንግዲህ ያ ረሱላህ ቢንት ዓብዱልመሲሕ ለኔ እንድትሰጥ እንግዲህ ትእዛዝን አሳልፋለሁ። فقال النبي صلى الله عليه وسلم هي لك፣ ላንተ ነች እንግዲህ ቢንት ዓብዱልመሲሕ የንጉሱ ልጅ ላንተ ነች፣ በዛ አገር ስትሄዱ ላንተ ብያታለሁ አሉ ነቢያችን። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሞቱ። አቡበከር መጣ ሄደ፣ ሰይድና ዑመር መጣ። በሰይድና ዑመር ጊዜ ከ20 ዓመት በኋላ እንደዚህ ከ18 ዓመት በኋላ ነው ሰይድና ኻሊድ እብን ወሊድ 5000 ወታደሮች ይዞ በዛ አገር ሄደና ድል ተጎናጽፎ አሸንፎ ያ የንጉሱን ልጅ ቢንት ዓብዱልመሲሕ በቁጥጥር ስር አስገባት፣ ተማረከች ማለት ነው። ከተማረከች በኋላ ስዌል እዛ ከወታደሮቹ ነበር። فقال يا خالد አለው፣ ይህቺ ሴት ያኒ ቢንት ዓብዱልመሲሕ እኮ የኔ ሚስት ነች አለው። كيف እንዴት ማን ሰጠህ አለው። ነቢያችን ሰለላሁ ዐለይሂ ወሰለም ሰጡኝ። እንዴት ሰጡ? ወላሂ አንድ ጊዜ በሮማ አገር ትገባላችሁ ታሸንፋላችሁ ብለው ሲናገሩ እንግዲህ እንደዚህ ከሆነ የቢንት ዓብዱልመሲሕ ለኔ ትሁን ብዬ ስነግራቸው ላንተ ነች አሉኝ። ወላሂ እኔ አልቀበልም አሉ። ምስክር ሶስት ምስክር ካላመጣህ አልሰጥህም። እሺ ሁለት ሶስት ምስክር አመጣ። በዛ ጊዜ የነቢያችን ሐዲስ የሰሙ ሶስት ምስክር አመጣና ኻሊድ ብን ወሊድ እንግዲህ ምርጫ የለውም፣ የነቢያችን ወስያ ነው። ምን አደረገ? ኸላስ ውሰዳት አሉት። ገባ ወሰዳት ማለት ነው። አሁን ባሪያ ነች፣ የሱ ባሪያ ነች፣ ተማርካለች። አሁን ወሰዳትና አሁን እንግዲህ ባልዋ ሆነ ማለት ነው። ባልዋ ሲሆን አሁን እሷ በንጉስ ቤተሰብ ያደገች ነች። በጮማ፣ በሐሪር፣ በጥሩ ጥሩ ምግብ፣ በቅቤ፣ በማር ያኒ ሰውነቷ ራሱ ጁብና ነው፣ ጁብና እና በዚህ ያደገች የነገስታት ቤተሰብ ነች እሷ። እሱ ደግሞ ከበሬ ከአህያ ከፍየል ምናምን ያደገ በጣም የቆረፈደ እንትን ያለው ነው። አይስማሙም ሁለቱም። ጠላችው። ያ ስዌል አለችው፣ እባክህ ተወኝ፣ ላንተ የምሆን ሰው አይደለሁም አለች። አልተውሽም አለ። እሺ ምንድነው የምትፈልገው አለች። ወላሂ እኔ ለመተው ከፈለግሽ ገንዘብ ስጭኝ አለ። ገንዘብ ሰጥሃለሁ አለችው። ስንት ነው የምትጠይቀው አለች። እና እሱ ምን አለ? አና ለስቱ ሊኡሙ ስወይል፣ እኔ የኡሙ ስወይል ልጅ አይደለሁም 1000 ብር ካልሰጠሽኝ አለ። አና ለስቱ ሊኡም ስወይል ኢን ለም ተዕጢኒ 1000 ዲናር አለ። እንግዲህ በሱ አስተሳሰብ 1000 ዲናር የመጨረሻ ረግም በጣም ብዙ ነገር ነው ያሰበው። ምክንያቱም ገጠርተኛ ነው። 1000 ዲናር አለችው። እዚህ አወጣችና ሰጠችው። ተደሰተና ወደ ሰሓባ መጣና ምን አደረግክ አሉት። ሆ እኔ እኮ የኡሙ ስዌል ልጅ አይደለሁም ይህን ነገር ካልተቀበልኩ ምን አደረግክ አሉት። خلاص اعتقتها لأنه ሺህ ብር ስንት ሰጠች አሉ። 1000 ብር ነው የሰጠችን አሉ። ላ ኢላሃ ኢላላህ ምን ነካ ያ ስዌል አሉት። ለምን ከዛ በላይ አትልም? ወላሂ ብዙ ብትል 100,000 ብትል ሺህ ብትል እኮ ትሰጥህ ነበር። فقال أو هناك رقما أكثر من 1000 ከሺህ በላይ አለ እንዴ ብሎ ይደነቃል። አዎ አለ፣ ለምን 100,000 አትልም ምናምን አሉት። ወላሂ እኔ አላቅም ይህ ነገር እንዳለ ብቻ ነው የማውቀው አለና 1000 ብሩን ይዞ ተጠጋ ማለት ነው። طيب እኔ አሁን አንድ ነገር ልንገራችሁ። ይህ ሰውየው የጅሀሉ ዱንያ እንደሱ የመሰሉ ደግሞ ብዙዎች አሉ እዛ የጅሀሉነ ዱንያ صح የዱንያ ነገር ብዙ አያውቁም። ላኪን ያዕሪፉነ አልአኺራ والله العظيم الله سبحانه وتعالى በቁርአን እንዳለው ነው يعرفون كثير يعني يعرفون كثير من الدنيا يعني ويجهلون الآخرة أبدا። እነዚህ በዱንያ የሰጠሙ ሰዎች ስለ ዱንያ የት ገብተው የት እንደሚወጡ ያውቃሉ። ስለ አኺራ ግን ውዱእ እንዴት ነው የሚደረግ ብትለው አያውቅም። በቀብር እኮ ጥያቄ አለ ብትለው ምን ጥያቄ ነው ይልሃል። ስለዚህ እነዚህ ሰሓባዎች ልክ ነው ገጠርተኞች ነበሩ ብዙ ከነሱ በል ጫማ የሌላቸው ሰዎች ነበሩ። ላኪን ፊ ኡሙር አልአኺራ ካኑ ላ ዩስበቁ ዐለይሂም አበደን። ወላሂ እኔ ልንገራችሁ አንድ ወታደር ቡድን ነው፣ አንድ 2500 ወታደሮች የያዘ አንድ አሚር ነበራቸው። የስዌል አይነት ነገር ነው እሱ። የዱንያ ነገር ብዙ ነገር ይጠፋበታል። የአኺራ ግን እውነት ነው ምንድነው ነቢዮች ነው ወላ አውሊያዎች ነው ምንድነው ምንድናቸው ነው የምትለው። አሁን 2500 ወታደሮች ይዞ ከጠላት ጋር ለመገናኘት ሲሄድ ተገናኙ ከጠላት። ከዛ በኋላ ምን አላቸው ይህ አሚር ምን ይላል? ያ ናስ አላቸው፣ አሁን መጀመሪያ አላሁ አክበር ስል ተዘጋጁ አላቸው። እንደገና ሁለተኛ ቆይቼ አላሁ አክበር ስል እንደ ሁለተኛ በቃ ሰፍ አድርጉና ሴፋችሁን አውጣችሁ ሙሉ ዝግጅት አድርጉ አላቸው። ሶስተኛ አላሁ አክበር ስል አላጡል ትገባላችሁ ወደ ጦርነት አላቸው። ይህ ነው ትእዛዝ። ደግሞ ጣዓት الأمير من طاعة النبي صلى الله عليه وسلم وطاعة النبي صلى الله عليه وسلم من طاعة الله አንርሳ። እሺ ያሉና መጀመሪያ አላሁ አክበር ሲል አሚሩ ሁሉም ተቀምጦ የነበረ ተነሳ፣ ውዱእ ያልነበረ ውዱእ አደረገ፣ ምን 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 እንደዚህ አደረጉና ሁሉም ተዘጋጁ ማለት ነው። ትንሽ ቆይቶ አንድ ሰዓት ቆይቶ አላሁ አክበር አላቸውና በሙሉ በሰፍ ገቡ፣ ሰይፍ ገቡ፣ በወረፋ ገቡ፣ እንደዚህ ሰፍ አደረጉና አሁን ቀጥታ ሶስተኛ አላሁ አክበር ልትመጣና ሊገቡ ነው የሚፈልጉት። طيب ሰውየው ይጠብቃል። እነዛ ጠላቶች ጦርነቱ ለመጀመር ይፈልጋሉ። በል ጀምረዋል። አንዳንድ ተወርዋሪ የላኩ ጀምረዋል። አሁን መጡ ጠላቶቹ ቀረቡ። አላሁ አክበር አልሰሙም እነዚህ። ወላሂ ጠላቶቹ መጥተው ቢደበድቧቸውም ምንም ነገር ለማድረግ አይችሉም። ምክንያቱም የአሚሩ ትእዛዝ ገና አልመጣ። አሁን አሚሩ ወደ ሰማይ ያያል እንደዚህ። እነሱ አላሁ አክበር እንዲሉ ነው የሚጠብቁ። ደሞ ጠላቶቹ መጡ፣ በድንጋይ የወረወሩ በእንትን የወረወሩ እኮ በቃ ጀመሩ ነገሩ። አሁን በቃ ሆዳቸው ተበላ እንደዚህ ወታደሮቹ። እሱ ደግሞ ወደ ሰማይ እንደዚህ ያያል። መጨረሻ ሲደርስ አላሁ አክበር አላቸውና በሙሉ እንዳንበሳ ነው ዘሎ ገብተው አንድ ሰዓት ነው ሁለት ሰዓት አልቆየም ጦርነቱ በዛ አለቀ ማለት ነው። ድምጥማጣቸው አወጡትና ሬሳ በሬሳ አደረጓቸው ለነዛ ካፊሮች። አሁን ሲጠየቅ ምንድነው ወደ ሰማይ እያየ አላሁ አክበር ለማለት የዘገየበት ምንድነው ብሎ ሲጠየቅ ምንድነው ታውቃላችሁ? ያኒ በሰማይ ላይ እንደዚህ ሲያለ ካነ የንተظሩ ዓላመት ነስር ምን ሰማእ። ይህ ቋንቋ እኛ አይገባንም፣ ይህ ቋንቋ ጨርሶ አይገባንም። እና መቼ ነስር እንደሚመጣ ያውቃሉ እነዚህ ሰሓባ። ወደ ሰማይ እንደዚህ ሲያይ ምልክት፣ እሱ ብቻ የሚያውቀው ምልክት፣ በልቡ ነው የሚመጣው፣ በጭንቅላቱ ነው የሚመጣው፣ በሰማይ ነው የሚያየው፣ አላሁ አዕለም። ላኪን የነስርና የድል መጎናጸፍ ምልክት ይጠብቅ ነበር። አንድ ጊዜ ሲያይ አላሁ አክበር አላቸውና ከዛ በኋላ አለቀ ማለት ነው። እሺ፣ እና ሰሓባዎቹ እንደኛ እንኳን የአዱንያ ነገር ብዙ ባያውቁም ካን ያዕሪፉን አላህ ወያዕሪፉን አልአኺራ ወያዕሪፉን አልአኺራ ቢኩልሃ ወያዕሪፉን ዐዘመት ነቢይ ስ ሰለም። በዚህ እንግዲህ ስብሓንሁ ወተዓላ እንደዚህ አድርጎ አሳደጋቸው። ያ እኽዋ፣ ደግሞ አንድ ነገር አለ፣ ያ አንድ ነገር አለ። እንደዚህ አድርገው ያመጡት መሬት ነው አሁን እኛ የምንጫወትበት ያለ ነው። በደማቸው ከስክሰው ያመጡት እስካሁን ድረስ እንጫወትበታለን። እና ይህ ነው የነቢያችን ሙዕጂዛዎች፣ ይህን ይመስላሉ። 1000 ሙዕጂዛ ነው ያሳዩት ነቢያችን ስ ሰለም። እና ሁሉም ቢዘረዘሩ በጣም ያስደንቅ ነው። ግን ይህን ሁሉ እያለ የከፈረም ብዙ ነው፣ ያመነም ብዙ ነው። اللهم إنا يا ربي نستعينك بكل شيء نؤمن بك يا رب العالمين። እንደዚህ እያልኩ إن شاء الله ሙዕጂዛት النبي صلى الله عليه وسلم የሚለው በዚህ እደመድመዋለሁ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.